ዓለም በግርግር ውስጥ ናት። ሀገራት በጦርነት ላይ ናቸው። የተፈጥሮ አደጋዎችም ምድርን እያናወጡ ነው። ቴክኖሎጂ ከመቼውም ጊዜ በበለጠ በፍጥነት እያደገ ነው። እና የሰው ልጅም መልሶችን ይፈልጋል። ከ2000 ዓመታት በፊት እነዚህ ሁሉ ክስተቶች በመጽሐፍ ቅዱስ ተተንብየው እንደነበር ያውቃሉ? የዮሐንስ ራእይ መጽሐፍ እጅግ ምስጢራዊና ኃይለኛ ከሆኑት ከመጽሐፍ ቅዱስ ክፍሎች መካከል አንዱ ነው። ይህ መጽሐፍ ስለ ዓለም ፍጻሜ፣ ስለ ጨለማው መነሳትና ታላቅ ስለሆነው የመጨረሻ የብርሃን ድል ምስጢሮችን ይዟል። የራእይ መጽሐፍ ስለ ጥፋት እና ስለ መከራ ብቻ አይደለም፣ ስለ ተስፋ፣ ስለ መቤዠትና ስለ አዲስ ጅማሬም ነው። ዛሬ በራእይ መጽሐፍ ትንቢቶችና መገለጦች ውስጥ እንጓዛለን። እስከ መጨረሻው አብራችሁኝ ቆዩ፣ ምክንያቱም ይህ መጽሐፍ ስለ መጨረሻው ዘመን ይነግረናል፣ የተዘጋጀም ኑሮ እንድንኖር ያሳስበናል። የዮሐንስ ራእይ የተጻፈው ከ96 እስከ 99 ዓመተ ምህረት ባለው ጊዜ ውስጥ ሲሆን ጸሐፊው ደግሞ ሐዋርያው ቅዱስ ዮሐንስ ነው። ሐዋርያው ቅዱስ ዮሐንስ ይህን መልእክት የጻፈው ከቤተ መንግስት፣ ከቤተ መቅደስ ወይም ከሰላማዊ ስፍራ አይደለም። ነገር ግን ዮሐንስ ይህን ድንቅ ራእይ ያየው እና የጻፈው በኤጂያን ባህር ውስጥ ባለች ድንጋያማና በረሃማ በሆነች ፍጥሞ በምትባል ደሴት ላይ ሆኖ ነበር። እዚያ ስፍራ የተገኘበትም ምክንያት ዮሐንስ የኢየሱስን ወንጌል በመስበኩ በግዞት በሮም አስተዳዳሪዎች እዚያ በመጣሉ ነበር። እዚያ በብቸኝነትና በመከራ መካከል ሳለ ዮሐንስ በታሪክ ውስጥ እጅግ ኃይለኛና አስደናቂ ከሆኑት ራእዮች መካከል አንዱን አየ። በጌታ ቀን በመንፈስ ነበርኩ፣ በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። ዮሐንስ ይህን ድምፅ ሰምቶ ሲዞር ከአእምሮ በላይ የሆነ ነገር አየ። ኢየሱስ የክብር ልብስ ለብሶ፣ ፊቱ እንደ ፀሐይ እያበራ፣ ድምፁ እንደ ብዙ ውሃዎች ሆኖ እና ዓይኖቹ እንደ እሳት ሲነዱ አየ። ከዚያም ኢየሱስ ዮሐንስን የሚያየውን ሁሉ እንዲጽፍ ነገረው። ይህ ራእይ ብቻ አልነበረም፣ ከሰማይ የመጣ ስለ ሰው ልጅ ታሪክ የመጨረሻ ምዕራፍ የሆነ መገለጥ ነበር። የመጽሐፍ ቅዱስ የመጨረሻው መጽሐፍ የዮሐንስ ራእይ ስለ አለፈ ጉዳይ አይደለም፣ ስለ ወደፊቱ እንጂ። ይህ መጽሐፍ ለእያንዳንዱ ትውልድ መልእክት ነው፣ በተለይ ደግሞ ለእኛ። የራእይ መጽሐፍ የሚጀምረው በጦርነት ወይም በጥፋት አይደለም፣ ነገር ግን በደብዳቤዎች ነው። እነዚህ ደብዳቤዎች ሰባት ሲሆኑ የተጻፉትም በትንሿ እስያ ለሚገኙ ሰባት አብያተ ክርስቲያናት ነው። በመጀመሪያ ሲታዩ እነዚህ ደብዳቤዎች በዮሐንስ ዘመን ለነበሩ ለተወሰኑ አብያተ ክርስቲያናት የተጻፉ ይመስላሉ። ነገር ግን በቅርበት ስንመለከት ከመጀመሪያው ክፍለ ዘመን እጅግ የራቁ መልእክቶችን ይዘዋል። እያንዳንዱ ደብዳቤ ማስጠንቀቂያን፣ ትምህርትንና ተስፋንም ይዟል። ለአንደኛው ቤተ ክርስቲያን ኢየሱስ የቀድሞውን ፍቅር ትተሃል፣ ለሌላው ሀብታም ባለጠጋ ነኝ ብለህ ታስባለህ፣ ነገር ግን ድሃና እውር ነህ እና ደግሞም እስከ ሞት ድረስ ታማኝ ሁን፣ የሕይወትንም አክሊል እሰጥሃለሁ በማለት ይናገራል። ራእይ በመልእክቶች ይጀምራል፣ ምክንያቱም የመጨረሻውን ዘመን ከመረዳታችን በፊት እግዚአብሔር አስቀድሞ ለሕዝቡ መልእክትን ያስተላልፋል። እነዚህ ደብዳቤዎች እምነት ስለ ሕንፃዎች ወይም ስርዓቶችን መፈጸም ብቻ እንዳልሆነ ያስታውሱናል። እንዲሁም ራሳችንን እኔ በእውነት ታማኝ ነኝ? የተዘጋጀ ኑሮ ነው የምኖረው? የምኖረውስ ለጊዜያዊ ነገሮች ወይስ ለዘላለም? የሚሉትን ጥያቄዎች እንድንጠይቅ ያደርጉናል። ሌላኛው እጅግ አስደንጋጩ ቁጥር በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር።
እንዲሁ ለብ ስላልክ፣ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው የሚለው ነው። ይህ ቃል በእርግጥ ኃይለኛ ነው። ለጥንታዊ አብያተ ክርስቲያናት ብቻ ሳይሆን ዛሬ ለእኛም። የመጨረሻው ዘመን ግርግር ከመምጣቱ በፊት ራእይ ወደ ውስጣችን እንድንመለከት፣ የራሳችንን ልብ እንድንመረምርና ማንን እንደምንከተል በጥንቃቄ እንድንመርጥ ይጠራናል። ለአብያተ ክርስቲያናት ከተጻፉት ደብዳቤዎች በኋላ ዮሐንስ ወደ ሰማይ ዙፋን ክፍል ውስጥ ከፍ ብሎ ይወሰዳል። ወዲያው በመንፈስ ነበርኩ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበር። አስቡት፣ በኤመራልድ ቀስተ ደመናዎች፣ በመብረቅ ብልጭታዎችና በነጎድጓድ ድምጾች የተከበበ ዙፋን። በዙፋኑ ዙሪያ ነጭ የለበሱ 24 ሽማግሌዎች አሉ። አክሊሎቻቸውን በእግዚአብሔር ፊት እየጣሉ ቅዱስ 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 የነበረውና ያለ የሚመጣውም ሁሉንም የሚገዛ ጌታ አምላክ ነው እያሉ ይጮኻሉ። ከዚያም ዮሐንስ አስገራሚ ነገር ያያል። በዙፋኑ ላይ በተቀመጠው በቀኝ እጁ በሰባት ማህተሞች የተዘጋ መጽሐፍ ነበር። ነገር ግን የትኛውም መልአክ፣ ሽማግሌ ወይም በሰማይ ሆነ በምድር ያለ ፍጥረት አንዳቸው እንኳ ማህተሙን ሊከፍቱ አልቻሉም። ዮሐንስ ይህን ባየ ጊዜ ማልቀስ ጀመረ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷል አለው። ከዚያ በኋላ በዙፋኑና በሽማግሌዎቹ መካከል እንደታረደ በግ ቆሞ አየሁ። ሰባትም ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጅ መጽሐፉን ወሰደው። የታረደው በግ ኢየሱስ ክርስቶስ መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳንን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አድርገሃል እያሉ አዲስ ቅኔን ተቀኙ። ይህ ቅጽበት ቁልፍ ነው። ታሪክ በዘፈቀደ እንዳልሆነ፣ ታሪክ በነገስታት ወይም በመንግስታት ቁጥጥር ስር ሳይሆን በበጉ እጅ እንደሆነ እና የወደፊቱን ጥቅልል መጽሐፍ ለመክፈት የሚገባው እርሱ ብቻ መሆኑን ያሳየናል። በጉ የመጀመሪያውን ማህተም ሲፈታ አምባላይ ፈረስ ወጣ። በእርሱም ላይ የተቀመጠው ቀስት ነበረው። እርሱም ድል ለመንሳት ድል እያነሳ ወጣ። ሁለተኛው ማህተም በተፈታ ጊዜ ዳማ ፈረስ ወጣ። ይህም በምድር ሁሉ ላይ ጦርነትን የሚያመጣ ነበር። ሶስተኛው ማህተምም በተፈታ ጊዜ ጉራቻ ፈረስ ወጣ። በእርሱም ላይ የተቀመጠው ሚዛን ይዞ ነበር። እርሱም ረሃብ፣ የምግብ እጥረትና የኢኮኖሚ ውድቀትን የሚያመጣ ነበር። አራተኛው ማህተም በተፈታ ጊዜ ሐመር ፈረስ ወጣ። በእርሱም ላይ የተቀመጠው ፈረሰኛ ሞት ይባላል። ሲኦልም ተከትሎት ነበር። አምስተኛው ማህተም ሲፈታ የሰማዕታት ነፍሳት ከመሠዊያው በታች ሆነው በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? ብለው ጮሁ። ስድስተኛው ማህተም ሲፈታ ታላቅ የምድር መናወጥ ሆነ። ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። ከዚያም ሰባተኛው ማህተም ሲፈታ ጸጥታ ሆነ። ቀጣዩ የፍርድ ማዕበል ከመጀመሩ በፊት ሰማይ ትንፋሹን ያዘ። እያንዳንዱ ማህተም እንደ ታሪክ ደረጃ ይገለጣል። መጨረሻው ድንገተኛ እንዳልሆነ ያስታውሰናል። ፍጥረት እንደ አዲስ ከመምጣቱ በፊት እንደ ምጥ ህመም ጥንካሬው በሞገድ እየጨመረ እየጨመረ ይመጣል።
ሰባተኛው ማህተም ሲፈታ በእግዚአብሔር ፊት የሚቆሙት ሰባቱ መላእክት ሰባት መለከት ተሰጣቸው። እያንዳንዱ የመለከት ድምፅ ጥፋትን ያስከትላል። ፊተኛው መልአክ መለከቱን ነፋ፣ ደምም የተቀላቀለበት በረዶና እሳት ሆነ፣ ወደ ምድርም ተጣለ። የምድርም ሲሶ ተቃጠለ፣ የዛፎቹም ሲሶ ተቃጠለ፣ የለመለመም ሳር ሁሉ ተቃጠለ። ሁለተኛውም መልአክ ነፋ፣ በእሳት የሚቃጠል ታላቅ ተራራን የሚመስል ነገር በባህር ተጣለ። የባህርም ሲሶ ደም ሆነ። በባህርም ከሚኖሩ ሕይወት ካላቸው ፍጥረቶች ሲሶ ሞተ፣ የመርከቦቹም ሲሶ ጠፋ። ሶስተኛውም መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ፣ በወንዞችና በውሃ ምንጮች ሲሶ ላይ ወደቀ። የኮከቡም ስም እሬቱ ይባላል። የውሃውም ሲሶ መራራ ሆነ፣ መራራም ስለተደረገ በውሃው ምክንያት ብዙ ሰዎች ሞቱ። አራተኛውም መልአክ ነፋ፣ የፀሐይ ሲሶና የጨረቃ ሲሶ የከዋክብትም ሲሶ ተመታ። የእነዚህ ሲሶ ይጨልም ዘንድ የቀንም ሲሶ እንዳያበራ እንዲሁም የሌሊት። አምስተኛው መልአክ ነፋ፣ የጥልቁ ጉድጓድ ተከፈተ እና እንግዳ አስፈሪ ፍጥረታት ከጉድጓዱና ከጢሱ ወጡ። እንደ ጊንጥ ሰዎችን ለመውጋት ኃይል ያላቸው አንበጣዎችም በምድር ላይ ተለቀቁ። ስድስተኛው መልአክ ነፋ፣ የሰዎችን ሲሶ እንዲገድሉ ታስረው የነበሩ አራቱ መላእክት ተፈቱ። እነዚህም ጦርነት፣ ደም መፋሰስ፣ አሕዛብን የሚያናውጡ ሰራዊቶች ነበሩ። በመጨረሻም ሰባተኛው መልአክ ነፋ። በሰማይም የዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለምም እስከ ዘላለም ይነግሳል የሚሉ ታላላቅ ድምጾች ሆኑ። ራእይ ስለ ጥፋት ብቻ አይደለም፣ ስለ ሽግግር ነው። የምናውቀው ዓለም ለአዲስ ነገር ለመዘጋጀት እየተናወጠ ነው። ራእይ እንዳንታለል ያስጠነቅቀናል። ዮሐንስ ሁለት አውሬዎች ሲነሱ ያያል፣ አንዱ ከባህር አንዱ ከምድር። የመጀመሪያው አውሬ የፖለቲካ ስልጣንን ይወክላል። የሚገዛ፣ የሚቆጣጠርና ታማኝነትን የሚጠይቅ ስርዓት ነው። ሁለተኛው አውሬ የሐሰት ሃይማኖትን ይወክላል። አታላይ ምልክቶችን፣ የሐሰት ተአምራትን እንዲሁም ሰዎች የመጀመሪያውን አውሬ እንዲያመልኩ የሚመራ ነው። ከዚያም በመጽሐፍ ቅዱስ ውስጥ በጣም ዝነኛ እና ክርክር ከሚደረግባቸው ምንባቦች አንዱ ይመጣል። የአውሬው ምልክት። ታናናሾችና ታላላቆችም፣ ባለጠጋዎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ፣ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና፣ ቁጥሩም 666 ነው። ይህ ምን ማለት ነው? አንዳንዶች ይህ ቃል ምሳሌያዊ ነው ይላሉ፣ ለእግዚአብሔር ሳይሆን ለዓለም ስርዓት ታማኝነትን የሚያሳይ። ሌሎች ደግሞ ቃል በቃል ምናልባት ከቴክኖሎጂ፣ ከዲጂታል ገንዘብ ወይም ከዓለም አቀፍ ቁጥጥር ጋር የተያያዘ ሊሆን ይችላል በማለት ይተረጉሙታል። ምንም ይሁን ምን መልእክቱ ግልጽ ነው። በመጨረሻዎቹ ቀናት ምርጫ ይኖራል። ከዓለም ጋር መደራደር ወይም ለእግዚአብሔር ታማኝ መሆን። እና ያ ምርጫ ቀላል አይሆንም። ራእይ ስለ ስደት፣ መከራ እና አማኞች እንዲስማሙ ለማስገደድ የተነደፈ የዓለም ስርዓትን ያስጠነቅቃል። ነገር ግን እንዲህ ሲልም ቃል ይገባል፣ የሚጸኑ ከክርስቶስ ጋር ይነግሳሉ። ከዚያም ታላቁ ፍጻሜ ይመጣል፣ የመጨረሻው ጦርነት። ዮሐንስ አሕዛብ አርማጌዶን በሚባል ስፍራ ሲሰበሰቡ ያያል። የክፋት ኃይሎች በአውሬው ስር ተባብረው በእግዚአብሔር ሕዝብ ላይ ለጦርነት ይዘጋጃሉ። ከዚያም ሰማይ ይከፈታል። አምባላይ ፈረስ ላይ የተቀመጠ ፈረሰኛ፣ ስሙ ታማኝና እውነተኛ የሆነ፣ ዓይኖቹ እንደ እሳት የሚያበሩ፣ ልብሱም በደም የተነከረ፣ በጭኑም ላይ የነገስታት ንጉስና የጌቶች ጌታ ተብሎ የተጻፈበት፣ ክርስቶስ እንደ በግ ሳይሆን እንደ አንበሳ፣ በድካም ሳይሆን በክብር፣ ከኋላውም በአእላፋት የሰማይ ሰራዊት ታጅቦ በክብር ይመለሳል። ጦርነቱ ፈጣን ነው። አውሬው ይያዛል። ሰይጣን ለሺህ ዓመታት ይታሰራል። ክፋትም ይሸነፋል። መልእክቱ ግልጽ ነው። የመጨረሻዎቹ ቀናት የቱንም ያህል ጨለማ ቢሆኑ ታሪኩ የሚያበቃው በድል ነው። ክርስቶስ ይነግሳል፣ ሕዝቡም ከእርሱ ጋር ይነግሳሉ። ከዚያም ከሁሉም እጅግ ውብ የሆነው ራእይ፣ አዲስ ሰማይንና አዲስ ምድርንም አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ዮሐንስ የወርቅ ጎዳናዎችን፣ የዕንቁ በሮችን፣ እግዚአብሔር ራሱ በሕዝቡ መካከል የሚኖርባትን ከተማ ይገልጻል። እንዲህ የሚል ድምፅም ይሰማል። እንባዎችንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም። ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና። ይህ የራእይ የመጨረሻ ተስፋ ነው። ጥፋት ሳይሆን መመለስ፣ ተስፋ መቁረጥ ሳይሆን ዘላለማዊ ደስታ። ታዲያ ራእይ ምን ያስተምረናል? አዎን፣ ስለ መከራ፣ ስለ ፈተና፣ እምነታችንን ስለሚፈትን የዓለም ስርዓት ያስጠነቅቀናል። አዎን፣ ስለ ጦርነቶች፣ ስለ ረሃብና ስለ ፍርድ ይናገራል። ከሁሉም በላይ ግን ራእይ ተስፋ ይሰጠናል። ታሪክ ከቁጥጥር ውጭ እየሆነ አይደለም ይለናል። ወደ ዓላማ እየተጓዘ ነው። ጨለማው የቱንም ያህል ጠንካራ ቢመስልም ብርሃኑ የበለጠ ጠንካራ መሆኑን ያስታውሰናል። እናም ዝግጁ፣ ታማኝ ሆነን እና ተስፋን አጥብቀን በመያዝ እንድንኖር ያሳስበናል። ምክንያቱም የመጨረሻዎቹ ቀናት ከምናስበው በላይ ቅርብ ናቸው። ነገር ግን የራእይ የመጨረሻ ቃል ፍርሃት አይደለም፣ ድል ነው። አዎን፣ ጌታ ኢየሱስ ሆይ ቶሎና። እርሱ ሲመጣ ታሪክ አያበቃም፣ ነገር ግን አዲስ ጅማሬ ይጀምራል።